አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ጽጌ ኃይሉ ይልምዬ የምትለውን ፍቅረኛዋን እራት ለመጋበዝ ሻምሮክ ምግብ ቤት ልክ 12 ሰዓት ላይ ደርሳለች። ሻምሮክ ምግብ ቤት መሃል ፒያሳ የኢትዮጵያ አየር መንገድ ትኬት መሸጫ ካለበት ዝቅ ብሎ አሁን ጫማ ቤት የሆነበት ቦታ ነበር የሚገኘው። ሻምሮክ ምግብ ቤት ሐሙስ፣ ሰኞና እሁድ ልዩ የሻማ ምሽት አለ። ጽጌም በዚያ የሻማ ምሽት ፍቅረኛዋን ይልምዬን እራት ልትጋብዘው ቀጥረዋለች። ጽጌ ለይልምዬ የተለየ ፍቅር አላት። ይልምዬ ይሙት ብላ ከማለች የፈሰሰ ውሃ አታቀናም። ከይልምዬ ይነጥለኝ ብላ ከማለች ደግሞ ነገር ዓለሙ ሁሉ አከተመ። በሻምሮክ ምግብ ቤት የጥላሁን ገሰሰ ዘፈን ይንቆረቆራል። የህይወቴ ህይወት ነሽ ይላል። ጽጌ በአንዱ ጥግ ቁጭ ብላ ይልምዬን ትጠብቃለች። ምግብ ቤቱ በጥንዶች ተሞልቷል። ሁሉም በፍቅር አይን ያወራሉ፣ በአይን ይንሾካሾካሉ። ጽጌም ይልምዬ መጥቶ አይን ለአይን የምትተያይበት ጊዜ ናፍቋታል። እንደ ዛሬው ተንቀሳቃሽ ስልክ ስላልነበረ ቁጭ ብላ ከዘፈኑ ጋር አብራ እያዜመች ለስላሳዋን ትጎነጫለች። በቀጠሮ ሰዓት ይመጣ የነበረው ይልምሽ 30 ደቂቃ ረፈደ። ጽጌ ደነገጠች። ከደቂቃዎች በኋላ ያልጠበቀችው ሰው ወደ እርሷ መጣ። ጽጌ ግራ ተጋባች፣ ፍርሃት ያዛት። ሁሌ ያስቸግራት የነበረው ወታደር ፊት ለፊቷ ያለውን ወንበር ስቦ ሊቀመጥ ሲል ጽጌ ሰው አላለችው። ወታደሩ አፌዘባት። ይልማ እንደሆነ አይመጣም አላት። ጽጌ ከተቀመጠችበት ልትነሳ ስትል ወታደሩ ጎትቶ አስቀመጣት። እነዚያ ይልምዬን የለመዱ እጆች በሌላ ሰው ሲነካ አመማት። ጽጌ ወታደሩ እንዳይነካት አስጠነቀቀችው። ሊያባብላት ሞከረ። ጽጌ ዞር በል ካይኔ አለችው። ይሄኔ በጥፊ መታት። ጽጌ ጮኸች። በፍቅር ወግ ይንሾካሾኩ የነበሩት በሙሉ ዞር አሉ። ወታደሩ ጽጌን ይዟት ወጣ። ከበሩ ላይ በቆመው የወታደር መኪና ከግብረ አበሮቹ ጋር ወደ ኮልፌ መኖሪያ ቤቱ ይዟት ሄደ። ጽጌን እጅና እግሯን አሰሯት። የወታደሩ ግብረ አበሮች መኪናቸውን አስነስተው ሄዱ። በወታደሩ መኖሪያ ቤትም በግድ አስገቧት። ወታደሩ ጽጌን በኃይል አስገድዶ ለመድፈር ተዘጋጀ። ጽጌን አባበላት። አይዞሽ ብሎ እጇንና እግሯን ፈታት። በኃይል ወደ አልጋ ወረወራት። ጽጌ ይሄ ሁሉ ሲሆን ዝም ብላለች። ወታደሩ የሱሪውን ቀበቶ እየፈታ ጽጌን ተጠጋት። በእግሯ ሆዱ ላይ መታችው። ወታደሩ በሩ ስር ተወሸቀ። ጽጌ ይሄን የተነሳች የሴት ወንዷ ጽጌ ሽጉጡን አንስታ ወታደሩ ላይ ደገነችበት። ይልምዬን የታደረግከው አለችው። በንቀት ዘላለማዊ እረፍት እንደሰጠው ነገራት። ጽጌ ከዚህ በኋላ ጊዜ አላባከነችም። የሽጉጡን ቃታ ሳበችው። ለወታደሩም ጽጌ ዘላለማዊ እረፍት ሰጠችው። ራሷን አረጋግታ በሩን ከፍታ ወጣች። ጨለማ ነው። ዝም ብላ እግሯ ወደ መራት ሄደች። በሳምንቱ የፖሊስና እርምጃው ጋዜጣ ወታደሩን የገደለችው ትፈለጋለች ሲል ዜና ጻፈ። ጽጌ ዜናው ሲወጣ ድሬዳዋ ነበረች። እዚያም ተያዘች፣ ለፍርድም ቀረበች። ሁሉን ነገር ለዳኛው ተናገረች። ይልምዬን ስለገደለብኝ እኔም ገድየዋለሁ አለች። ዳኛውም ትእዛዝ ሰጡ። ጽጌ በወታደሩ ግፊት ወደ ወንጀል እንደገባች ተናገሩ። ለዚያም የ12 ዓመት እስራት ፈረዱባት። ለፍቅር የተከፈለ ታሪክ ነው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።